በማግስቱ እንግዲህ ከሄድንባቸው ቦታዎች አንዱ ነው ጋንቬ። እዛ የምትኖር ኢትዮጵያዊት አለች ማውቃት ወዳጄና እሷ ነች የነገረችኝ። እዛ ከሄድክ፣ አልነበረችም፣ እሷ አውሮፓ ነበረች። ግን በቃ ጋንቬን ሳታይ መመለስ የለብህም ብላን ነው ወደዛ የሄድነው። ምንድነው ቦታው ከኮቶኑ የ40 ደቂቃ መንገድ ርቀት ላይ ነው ያለው። ያው እነዚህ የምዕራብ አፍሪካ ሀገሮች አትላንቲክ ውቅያኖስን ታከው የተሰሩ ናቸው። በተለይ ትልልቆቹ ከተሞቻቸው። ቤኒንም ከውቅያኖሱ የሚርቅ አይደለም። ወደዛ ወደ ውቅያኖሱ የሚገቡ ሀይቆች ደግሞ የተለያዩ ሀይቆች አሉ በተለያየ አቅጣጫ። አንዱ ኖኮ የሚባል ሀይቅ ነው። እዚህ ሀይቅ ላይ የተሰራ መንደር ነው ጋንቬ። እነሱ የአፍሪካ ቬኒስ ይሉታል። በቱሪዝምም ሲያስተዋውቁም እንደዛ እያሉ ነው የሚያስተዋውቁ። ቬኒስ የጣሊያን ከተማ ነች፣ ውሃ ላይ የተገነባች ከተማ ነች። ያው ጣሊያን ነው፣ ዘመናዊነቱን መገመት ይቻላል። እቺ ደግሞ አፍሪካ ውስጥ ያለች ውሃ ላይ የተገነባች መንደር ነች፣ ከተማ ነች። እሱን ነው እንግዲህ ልናይ የሄድነው። በዩኔስኮም የዓለም ቅርስ ተብሎ የጊዜያዊነት list ውስጥ የገባ ነው። ቆይቷል እዛ list ውስጥ ከገባ። አንድ ትልቅ ግቢ ነው። ወደ የሀይቁ ዳር ላይ ድልድይ ነገር አለ። እሱ ላይ ጀልባዎች አሉ፣ አስጎብኚዎች አሉ። የቱሪስቶች መድረሻ ቦታ እዛ ነው። ከዛ ነው አስጎብኚዎቹ በጀልባ ይዘው ወደ መንደሯ የሚሄዱት እና ወደዛ ይዘውን ሄዱ። ሄርማን ይባላል አስጎብኛችን። ብዙ ነገር ነው የነገረን ስለ መንደሩ። እና ምንድን ነው 30 ደቂቃ ይወስዳል በጀልባ፣ የሞተር ጀልባ ነው ለቱሪስቶች ያዘጋጇቸው። ነዋሪው ግን የሚቀዘፉ የእንጨት ጀልባዎች ይጠቀማሉ አብዛኛዎቹ። ስለዚህ ከተማው በእንጨት የተሰሩ ቤቶች ናቸው። የሀይቁ መሀል አካባቢ ነው ቤቶቹ ያሉት እና በቃ አንድ ትልቅ መንደር ውሃ ውስጥ አለ። የሀይቁ ጥልቀት እስከ 1.5 ሜትር ድረስ ይሆናል። ግን በቃ አንድ መንደር የሚያስፈልገው ነገር በሙሉ የተሰራበት ሰፈር ነው ማለት ነው ጋንቬ። ለምን ሰዎች እዛ ሰፈሩ ለሚለው ብዙ አፈ ታሪኮች ብዙ አሉ። ግን የሚታመንበት በ16ኛውና በ17ኛው ክፍለ ዘመን በተለይ የባሪያ ንግድ በተጧጧፈበት ጊዜ አንዳንድ ጎሳዎችን ወደየቦታዎቻቸው እየሄዱ በኃይል እየገፈፉ ይወስዷቸዋል እና ያን ሽሽት እና ደግሞ በቃ ከወራሪዎች ሽሽት ውሃው መሀል ላይ እዚህ የሚንሳፈፉ ቤቶችን ሰርቶ መኖርን እንደመረጡ ነው የሚነገረው እና ያስደንቃል። በቃ አንድ ሙሉ ከተማ ውሃ ውስጥ ሲኖር እና ሁሉም ነገር አላቸው።
በረራ ኢትዮፒካ ሊንክ።